ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንደምናላችሁ፣ እንደምንቆያችሁ፣ እንደምን አረፈዳችሁ። እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው? አልሐምዱሊላ። እኔ ጋር ሁሉ ሰላም ነው አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ ዘወትር subscribe የምታደርጉልኝ የምታበረታቱኝ፣ share like የምታደርጉልኝ፣ comment ብታደርጉልኝ ከልብ ከልብ አመሰግናለሁ። ክበሩልኝ። አሁንም ዘወትር እንደምታደርጉልኝ እያደረጋችሁ ቤተሰብ አድርጉኝ ማለት ነው። አይከፈልበትም። በስልካችሁ ላይ ያለ እንትን ነው ጠቅ ማድረግ ምንም አይጎዳም ማለት ነው። የኛ ግን ይጠቅመናል ማለት ነው። እና ዛሬ ይዤው የመጣሁት በጣም የተገረምኩበትና በጣም ገና አንስታ ኳ ስታደርገው ወዮ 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 ብዬ ጭንቅላቴን የያዝኩት ያው እንደተለመደ ልጁን አርፎ አይቀመጥም አብርሽ ነው ማለት ነው። ሚዲያ ላይ ይሄ ነገር አስተዋወቀ። ልጅ ሩታን ደግሞ ራስዋን ለማጥፋት ታግላ ሐኪም ቤት ገብታ ይመስለኛል። አሁን ሐኪም ቤት ትሆን የትሆን ባናቅም እና በጣም ተጨናንቀልናት በጣም እንትን ብለናት ነበረ። ዞሮ ዞሮ ደግሞ አብርሽ ዛሬ የፈረደበት ጽጌ ማለት ነው። ጽጌ ይዞ ወዴት ይሄዳል? ሩታ ለማየት እሱ ምንድነው አንድ ኪስ ብርቱካን ሙዙ ምናምን ይዞ ማለት ነው። እና ምን ሚሉት ነው? ምን ሚሉት ነው? ለምን እንደዛ እስከ ዛሬ አብልታ አጠጥታ በራስህ ብርም ቢሆን ወይም ደግሞ በራስህ አብራችሁ የኖራችሁ ሰዎች ዛሬ ላይ አንድ ኪስ እንደ ሕፃን አንድ ኪስ ብርቱካንና ሙዝ ምን ማለት ነው? አብርሽ ትልቅ ሰው ትመስለኝ ነበር ማለት ነው። ትልቅ ሰው ትመስለኝ ነበር እና በጣም እንትን ብዬሃለሁ። በጣም እንትን ያልከኝ ነው ያለኸው ማለት ነው። እና አየሁትኝና የሆነ ነገር ምናምን አየሁትኝና በጣም ነው እንትን ያለኝ። ዛሬም የእሷ ጥፊ አምሮዋችሁ ነው? የሜሪ ሜሪ ነው? አዎ የሜሪን ጥፊ አምሮዋችሁ ነው ወይስ ምን አስባችሁ ነው? ሌላ ቢቀር እንኳን ተረጋግተው ምናምን እንትን ማለት ሲገባችሁ ትላንትና ያ ነገር ተቦሰተ፣ ዛሬ ደግሞ ብርቱካን አንጠልጥሎ መሄድ ምን ሚሉት ነው? ኧረ ተው እንደዛ ነገር ትንሽ እንኳን አስቡ። ትንሽ እንኳን ሌላ ቢቀር እንኳን ጽጌስ የለም ለቃለች፣ የለም ለቃለች። በዛውን ደግሞ ስትመታት ምናምን ምን ያክል ደስ እንዳለኝ ማለት ነው። እዛ ብትወትፋት ደስ ይለኝ ነበር። ዞሮ ዞሮ ራሳቸው አጥፍተው ራሳቸው ደግሞ መልሰው ደግሞ እንትን ይላሉ። አብርሽ ምንድን ነው ያልክ የነበረው? ፍቅር ይዤ መጥቻለሁ፣ ካሁን ወዲህ ፍቅር የኔ ናት ምናምን እያልክ ሚዲያ ላይ አውጥተሃት አልነበረም እንዴ? ሩታ ጋር ምን ልታደርግ ሄድክ? ለማየት ከሆነ እኮ ይደርሳል። ለምን ያኔ ራሷን ስትረጋጋ ነው እንጂ አሁን ላይ አይደለም እንደዚህ ነገር መኖር የነበረበት። በዛ ላይ ደግሞ እንደ ደህና ነገር ካሜራ ተደቅኖ ምን ሚሉት ነው? ጥፋታችሁ የራሳችሁን ሆኖ ጥፋታችሁ ራሳችሁ ማጥፍታችሁ ተመልሶ ደግሞ ጫና ላይ ፈጥርብህ የአንተን ውይ ብለን እየጮህን ያለ መልሰህ ደግሞ ሌላ ጥፋት ታጠፋለህ። መልሳችሁ መላልሳችሁ ሌላ ጥፋት በጣም shame ነው። በጣም ደግሞም ምን ነው ዳኒና ሜሪ ሩታ ጋ ታስገባችኋለች ታስገባችሁ መስሏችሁ ነው? ኪስ እንትን ካሜራ ተደቅነው ምናምን ጠየቅናት አየናት ልትሉ ነው ወይስ ምንድን ነው ነገሩ? በጣም ነው እንትን ያለኝ፣ በጣም ነው የተገረምኩት። በጣም ነው ደግሞ መች ደስ በቃ ደስ ብሎኝ ምናምን በቃ እንትን ያለኝ የአብርሽን ስጠፈጥፈው አስቦት እንደ ደህና ሰው ሊያወራት እንትን ብሎ ምናምን ከዛ ብርቱካኑ ከተቀበለችው በኋላ ብርቱካንና እንትን ሰው እንደማታቀርብ እያወቃችሁ፣ ሴጣን መሆንዋን እያወቃችሁ ምን ብዬ ነው የምናገረው? ልሳቅ ወይስ ልዘን? በጣም እኮ ነው የገረመኝ። ማለትም እንትን ፌስታል አንጠልጥሎ እዛ መሄድ፣ በዛ ላይ ደግሞ ካሜራ ተደቅነው፣ ወይስ ካሜራውን ድራማ የሰራችሁ ነው? ካሜራ ደቅናችሁ ምን የሚሉት ነው ነገሩ? እኔው ኸባይብ ወላሂ ግራ ግብት እየገባኝ ነው። ከዚህ ጋር ማየው ሌላ፣ ከዛ ጋር ማየው ሌላ እና በጣም እንትን ያልኩ ነው። ለምን በቃ የታመመች ልጅ እኮ መኝታ መስጠት አለባችሁ፣ የሆነ ማሳረፍ አለባችሁ። በካሜራ ደቅናችሁ እንትን እንዳለው ሰው ካሜራ ደቅናችሁ ያመመው ሰው ጋር ትሄዱ ነው የነገሩ። አሁን ላይ የሞተም ሰው ጋር ካሜራ ተደቅኖ ምናምን በብፌ ምግብ የተነሳ ነው ይባላል ሀገራችን ላይ ማለት ነው። እና በጣም እንትን ያለኝን ምንድን ነው አላመንኩም፣ እንትን አላልኩም። ዝም ብዬ እዛ መንደር ላይ ምናምን ገብቼ ጎራ ላለው እንደዚህ ነገር ሳይ አላመንኩም። አንዴ አብርሽ ቻናል፣ አንዴ የሩታ ቻናል፣ አንዴ የምን ቻናል ምናምን እየፈለኩኝ ማለት ነው። አላመንኩም። የድሮ ነገር ነው እያመጡት ያሉት ወይስ ምንድን ነው ምናምን። በጣም ያሳዝናል። በጣም ታሳፍራላችሁ ደግሞ። ሲጀመር እኔ ከድሮም ጽጌ አልወዳትም፣ ግን ጽጌ ስትመጣት የተሰማኝ ደስታ ልነግራችሁ አልችልም። ሴት ነኝ፣ ግን ምንም ማድረግ አልችልም። ማጋ እንደሄዳችሁ ረስታችሁት ነው። ማጋ ቢሆን ቢሆን እኮ ብትችሉ ሐኪም ቤት ብትሄዱ ይሻል ነበር። ሜሪ ጋ መልሳችሁ ራሳችሁን እንድትደበደቡ ከመሄዳችሁ በፊት ማለት ነው። ወይም ደግሞ እንትን ማለታችሁ ይሻል ነበር። ኧረ ተው አስቡ፣ ኧረ ተው አስተውሉ። በጣም ነው የተገረምኩት። ማለትም አብርሽ ነው ይሄ ወይስ ሌላ ሰው ነው እንደ አብርሽ ሆኖ ለባብሶ የመጣው ምናምን ብዬ በጣም ነው የተመለከትኩት ማለት ነው። ታዲያ ሜሪ የምትባለዋ ደግሞ አንስታ ኳ ስታደርገው ድረስ ኳ ስታደርገው እኮ ወጥቶ ውልቅ ብለዋል። እውነትም እንትን ቢሆን ኖሮ በዛው ጥፊ ይሰጣት ነበር። ገና በያዘው አውዙ ቢላሂ ሚነ ሸይጣን ረጂም። ወላሂ በጣም የሳቁን ማለት ነው። ወላሂ እንዴት አድርጌ ልሳቅ! በጣም ነው እንትን ያልኩት። በዛ ላይ ደግሞ አንድ ጥርስ የለኝም በደንብ አድርጌ ለመሳቅ ማለት ነው። በጣም እንትን ያለኝ እንደ ወላሂ በጣም በጣም የሳኩበት እንትን part ኡ ምንድን ነው? ወይኔ ይሄ ጥርሴን አስገብቼ ብገላገል ወላሂ በጣም መስቅ ነበረ ማለት ነው። በጣም ያሳቀኝም ተናድጃለሁ፣ ግን ምንም ማድረግ አልችልም። በጣም ያሳቀኝ part ኡ ምን እንደሆነ ነገር ተቀበለችው። እንትኑን እንደዚህ ብርቱካኑ ምኑ ምኑ እንደዚህ አቅፋ በፌስታል ማለት ነው ካለች በኋላ አንስታ በዛም በብርቱካኑም በእጇን ኳ ስታደርገው ወጥቶ ልም أعوذ بالله من الشيطان الرجيم። ወላሂ ለዚህም በጣም ነው የሳኩት። በጣም ነው ያሳቀኝ። ያ part በጣም ነው የሳኩበት ማለት ነው። እንኳን እዚህ እንትን ላይ ራሱ ሳቂ መቆጣጠር አልቻልኩም ማለት ነው። ይሄ ምንድን ነው መጀመሪያ ሳየው ራሱ ውስጥ ነኝ እዛ እንትን ላይ ተደቅነውብኛል፣ ግን ሳቂ መቆጣጠር አልቻልኩም። የሳቁኝ ከታ ሴትዮ ነይ ምናምን ብላ የሆነ ነገር እያዘዘችኝ እላታለሁ እንጂ ሳቅ ላይ ነበርኩ ማለት ነው። የዚህ ያክል ነው ያሳቁኝ። መጨረሻ አንስታ ኳኳ ስታደርግ፣ በዛ ላይ ደግሞ የጽጌ ሴት ለሴት እንደዚህ ይጨክናል እንዲባል የጽጌ አፍና ይዛት ምናምን እንዲህ እንዲህ ስታደርጋት ልቀቃት አለቅም ልቀቃት አለቅም፣ ጭራሽ በዛው አንቃ የምትገላት ይመስላል ማለት ነው። እና በጣም ነው የሳቁት። በጣም ደግሞ እንትን አሉኝ ማለት ነው።
ማለትም ንዴቴ እንዳለ ሆኖ እንዴት ምን አባታቸው ምን ፈልገው ነው የሄዱት? በቃ አንዴ ታመመች። በዛ ላይ ደግሞ እሷን አልፈልጋትም ካሁን ወዲህ የራሴ የምለውን ይዤ መጥቻለሁ አለ። ከዛ ይዞ ከመጣ በኋላ ለምን አስፈለገ ብርቱካን ይዞ መሄድ? ስንት ነገር ያለ እሷ ከዛም በላይ ያልሆነችለትም እንዴ ሩታ ማለት ነው። እና በጣም የሳቁበትና በጣም እንትን ያልኩበት የመጨረሻው ማለት ነው። በጣም እንትን ብሎኛል። እንግዲህ ቪዲዮ አላብዛባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚሁ ልቋጨው። ካበዛሁት ደግሞ በጣም ያስቀኛል ማለት ነው። ያልሆነ ያልሆነም ነገር መናገር ምንድን ነው ይወጣኛል። ያልሆነ ያልሆነ የማልፈልገው ነገር ይመጣብኛል። ስድቡ ምኑ ምኑ ብቻ ምንም ብዬ እንደምሳደብ ሳህቆ ምኑም በቃ ተደበላለቀብኝ። በዚህ ሰዓት እኮ የሚሳቅበት አይደለም። እናቴ የምትል ነገር አለ፣ ሳትወዱት ትስቃላችሁ ምናምን የምትል ነገር አለ እና ዝም ብዬ በቃ ያሰብኩት እዛ ላይ ያየሁት ነገር ያሰብኩት በራሴ ያስቀኛል። እንግዲህ bye bye፣ እወዳችኋለሁ። Like share አድርጉልኝ። እሺ ሀባይ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳን